ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነኝ። አምላካችን መድኃኒታችን እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። ባለፈው ሶስቱ በተለይ ዘዳግም 18 ላይ የሙስሊሞች ነቢይ መሐመድ እንዳልተጠቀሰ ማንም ሰው በማያስተባብለው ሁኔታ አስቀምጠነው የቁርአንንም ውሸተኝነት አይተናል። ምክንያቱም በቁርአን ላይ የተነገረው በተለይ በሱራት አልአራፍ 157 ላይ በተውራት ላይ ተጽፏል የሚለውን ሙስሊሞች ዘዳግም ነው ይል ነበር። ዛሬ ደግሞ የምናየው ደግሞ አሁንም ራሱ ቁርአን ተመልሶ ባለፈው እንደዋሸው አሁንም ደግሞ ዛሬ ደግሞ ተመልሶ ቁርአን ደግሞ በሱራት አልሶፍ ከቁጥር 6 ላይ እንዲህ የሚለውን ቃል የተናገረውን ሙስሊሞች ይህ በወንጌል ያለ ነው። በዮሐንስ ወንጌል ምዕራፍ 4 ምዕራፍ 14 ከቁጥር 16፣ 15፣ 26 እና ከ16 ከ26 እና እዛ ላይም አለ፣ አጽናኝ ተብሎ ይታወቃል። አስቀድሞ በቁርአን ተነግረዋል ይላሉ። እንደ ዋቢነት የሚጠቀሙበት እነሱ በቁርአን ይህን ነው። ሱራት አልሶፍ ከቁጥር 6 ላይ የማርያም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ይላል። እንግዲህ ኢሳ ስለ መሐመድ መምጣት ተናገረ። አህመድ ነው የሚሉት። እርግጥ አንዳንዶቹ አሁን አህመድ የሚባሉ በ18ኛው ክፍለ ዘመን የተመሰረተ ሃይማኖት አህመድ የተባልኩት እኔ ነኝ ይላል፣ መሐመድ ደግሞ እኔ ነኝ ይላል። እርስ በርሳቸው ያው ግራ እየተጋቡ ይኖራሉ ማለት ነው። ግን ዛሬ የምናየው ዋናው ነገር በመጽሐፍ ቅዱስ ላይ አጽናኙ የሚል ቃል አለ። በዮሐንስ ወንጌል ምዕራፍ 14 ከ15 እስከ 17 ያለውን ቃል አነብላችሁና ይህንን ቃል በዝርዝር እናየዋለን። እንዲህ ይላል ቃሉ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር ይኖር ዘንድ እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ዛሬ ሙስሊሞች አብዛኛው ብትመለከቱ በተለይ ዶክተር ዛኪር ናይክ ህንድ ሀገር ውስጥ ሰብስቦ ይህንን ዘዳግም 18ን የተበላበት ዕቁብ እኮ ሆኗል። አሁን ዓለም ሁሉ አውቆታል ውሸት መሆኑን። ይህንን እየደጋገመ መጽሐፍን መርምረው ለማያውቁ ሰዎችን እውነት አስመስለ በመንገር በተለይ ይሄኛውን ሌላ አጽናኝ የተባለው መሐመድ ነው። ኢየሱስ ክርስቶስ እኔ እሄዳለሁ ሌላውን አጽናኝ እልክላችኋለሁ ያለው መሐመድ ነው። የእውነት መንፈስ የተባለው መንፈስ ቅዱስ የተባለው መሐመድ ነው እያለ ይነግረናል። በእውነት ግን ይህን ስንመለከተው ቃሉን እያንዳንዱን ነገር እናየዋለን። በእውነት ይሄ ለመሐመድ ተነግሯል ነው። ከተነገረ መልካም፣ ካልተነገረ ግን መሐመድ እንደባለፈው እንዳየነው በዘዳግም 18 ላይ እንዳየነው ውሸታም ነቢይ ሆኖ እንደተገኘ በደንብ አስረግጧል። ሙሴን ፈጽሞ ሊመስል እንደማይችል ከሙሴ ጋር የሚያመሳስለው አንዳች ነገር እንደሌለ ማወቅ ያ ትንቢት ለመሐመድ እንዳልተነገረ መጽሐፍ ቅዱስ አስረግጦ በመንገር የመሐመድን ውሸተኝነት አረጋግጧል። ሙስሊሞች አሁን እንዲህ ስንል እንዴት ውሸታም ትላለህ ትላላችሁ? እናንተም ኢየሱስ ክርስቶስን ባሪያ ትላላችሁ። እኛ አንቀየማችሁም ባሪያ በማለታችሁ፣ እኛ አምላክ ነው የምንለው። እኛም ደግሞ በመሐመድ የማናምን ነቢይነቱን የማንቀበል መጽሐፍ ቅዱስን ዋቢ አድርገን ውሸታም ነቢይ፣ ሐሰተኛ ነቢይ እንድንል የእግዚአብሔር መንፈስ ያደፋፍረናል ማለት ነው። እስቲ ይህንን ነገር በደንብ አድርገን እንመልከተው። እዚች ጋር ነች ዋናው ቁም ነገር ያለችው። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ነው። ብዙ ጊዜ ሙስሊሞች በተለይ በመጽሐፍ ቅዱስ ትምህርት ያልጠነከሩ ክርስቲያኖች የሚያታሉበት ሌላ አጽናኝ የተባለው እኛ መንፈስ ቅዱስ ነው መጽሐፍ ቅዱስ ስለሚለው እዚሁ ላይ እርሱ ዓለም የማያውቀው የእውነት መንፈስ ስለሆነ ይለዋል። እርሱ የእውነት መንፈስ ነው ብሎ በደንብ እዛ ላይ ያስቀምጠዋል። መንፈስ ቅዱስ ነው ይለዋል። ግን ሙስሊሞች ሌላ አጽናኝ ሌላ ነው ያለው ከመንፈስ ቅዱስ ሌላ ነው። ምን ማለት ነው ሌላ አጽናኝ? ይህ በጣም አስፈላጊ ነገር ነው። ክርስቲያኖች ይህንን በደንብ ማወቅ አለብን። ይህንን ተመርኩዘው በሁለተኛው ክፍለ ዘመንም ማኒ የሚባል የፐርሺያ ተወላጅ መንፈስ ቅዱስ ሌላው አጽናኝ እኔ ነኝ ብሎ ተነስቶ ነበር።
ተከታዮችም አፍርቶ ነበር። ግን እንደ መሐመድ አልቀናውም። ከተወሰነ ጊዜ በኋላ እሱም ሞተ፣ ተከታዮቹም ተበተኑ እና ይህ ለመጀመሪያ ጊዜ የተናገረው የሙስሊሞች ነቢይ መሐመድ ብቻ አይደለም፣ ሌሎችም እንደዚህ ተናግረው ነበር ማለት ነው። እንግዲህ ሌላ አጽናኝ ሲል አንድ የምንረዳው ነገር አለ። ከዚህ ከሌላ አጽናኝ ከተባለ ፊት አጽናኝ እንደነበረ ነው። ያ አጽናኝ ማን ነው ነው? በመጽሐፍ ቅዱስ ላይ መጀመሪያ ዓለምን ሊያጽናና የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደውም በመጽሐፍ ቅዱስ ላይ እንደውም በደንብ ተገልጿል። ይህን ስንመለከት ለሐዋርያቶች አስቀድሞ በአካለ ሥጋ ተገልጦ ሲያጽናናቸው፣ ሲመክራቸው፣ ሲያስተምራቸው የነበረው ኢየሱስ ክርስቶስ ከእነርሱ ሊለይ ጊዜው በደረሰ ጊዜ ምን አላቸው? አትፍሩ፣ አትስጉ፣ ሌላ አጽናኝ ይሰጣችኋል ያላቸው። ይሰጣችኋል ነው። ሌላ አጽናኝ እኔ አብን እለምናለሁ ከአብ ዘንድ የምልክላችሁ ነው ያለው። ይሄም ለወደፊት በደንብ ስለምዘረዝረው እዚህ ጋር ቆም አደርገዋለሁ ማለት ነው። የመጀመሪያው አጽናኝ ኢየሱስ ክርስቶስ በአባቱና በመንፈስ ቅዱስ የተላከ ነው። ይህ በመጽሐፍ ላይ በኢሳይያስ ምዕራፍ 48 ከቁጥር 16፣ በዮሐንስ 5:43፣ በዮሐንስ 8:26 በደንብ ተገልጿል። ሌላኛው አጽናኝ የተባለው ደግሞ የእውነት መንፈስ ደግሞ መንፈስ ቅዱስ ነው። ሌላኛው አጽናኝ ኢየሱስ ክርስቶስ እያጽናናቸው ነበር። አሁን ሊለያቸው ነው። ስለዚህ ሌላ አጽናኝ፣ ሌላ እንደሱ የሚያጽናናቸው ያስፈልጋል ማለት ነው። ስለዚህ ይህን ሲናገር ደግሞ ለሐዋርያቶቹ ይህ አጽናኝ በአብና በወልድ የተላከ ነው። ብዙ ጊዜ ሙስሊሞች ይህን አልተመለከቱትም። አጽናኙን የላከው እኮ ራሱ ኢየሱስ ክርስቶስ ነው። እንዴት አድርጎ ነው ታዲያ መሐመድን ኢየሱስ ላከው ብሎ መናገር የሚቻለው? ወደ በኋላ በደንብ ስለምዘረዝረው እዚህ ጋም ጨረፍ አድርጌላችሁ አልፋለሁ ማለት ነው። የቀደሙ አባቶቻችን በአራተኛው ክፍለ ዘመን የነበሩ አባቶቻችን እንደነ ጎርጎርዮስ ዘኑሲስ፣ እንደ ዮሐንስ አፈወርቅ፣ እነ ባሲሊዮስ ታላቁ ባሲሊዮስ፣ እነ ቅዱስ አምብሮስ፣ ሌሎችም ይህን ነገር በደንብ ዘርዝረው አስተምሮታል። ለምን እነሱ በነበሩበት ወቅት አጽናኙ እኔ ነኝ ብሎ የተነሳ ስለነበረ ይህንን በደንብ ዘርዝረው አስቀምጠውታል። ችግሩ ተዋህዶች ኦርቶዶክሶች አናነብም፣ አንጠይቅም፣ በቃ ይህ ነው ችግራችን። በዚህ የተነሳ ወደ ምንፍቅና ወደ ሌላም ነገር ውስጥ በቀላሉ እንወሰዳለን ማለት ነው። እስቲ ይህን ነገር እንመልከተው፣ እንዴት አድርገው አባቶች አስፍተው እንዳስቀመጡት። ከመጀመሪያው አጽናኝ ኢየሱስ ክርስቶስ እንዴት ነው ያጽናናን ነው። ኢየሱስ ክርስቶስ የመጀመሪያው አጽናኝ ነው። ሌላው አጽናኝ ከመላኩ በፊት መጀመሪያ የነበረ አጽናኝ ነው። እንዴት አድርጎ ነው እኛን ያጽናናን ነው? ይህንን ሰረዝሩት። አንደኛ ይላሉ ከዘላለም ሞት ወደ ዘላለም ሕይወት በማሸጋገር አጽናንቶናል። ይህንንም ለሐዋርያቶችን እያስተማረ ያጽናናቸው ነበረ። በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ እኔ ትንሣኤና ሕይወት ነኝ፣ የማስነሳም ሕይወትም የምሰጥ እኔ ነኝ። በእኔ የሚያምን ቢሞት እንኳን ሕያው ይሆናል፣ አስነሳዋለሁም አለ። ሐዋርያቶችን በዚህ በሚያጽናና ቃል እየነገራቸው ነበር ነው። አሁን ግን ሊለያቸው ስለሆነ ማላቸው ሌላውን አጽናኝ እልክላቸዋለሁ። የመጀመሪያው አጽናኝ ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ሁለተኛው ደግሞ ከሲኦል ወደ ገነት በማሸጋገር ነው ያጽናናን። በሉቃስ ወንጌል ምዕራፍ 23 ከ42 እስከ 43 ላይ በቀኝ በኩል የተሰቀለው አንዱ ሽፍታ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲለው ምን ነበር ያለው? ዛሬ በመንግስት አስበኝ ሲለው ዛሬ ከኔ ጋር በገነት ትሆናለህ ያለው። ማንም ሰው ከዚህ በፊት በገነት ተነግሮ አያውቅም። ኢየሱስ ክርስቶስ ግን በሚያጽናና ቃል መጀመሪያ ሽፍታውን ዛሬ በገነት ከኔ ጋር ትሆናለህ ብሎ ሌሎችንም ከሱ በኋላ እንደሚከተሉ ስለተናገረ የመጀመሪያው አጽናችን ኢየሱስ ክርስቶስ ነው ብለን እንናገራለን ማለት ነው። ሶስተኛው ከጨለማ ወደ ብርሃን በመሸጋገር ነው ኢየሱስ ክርስቶስ ያጽናና የነበረው። ይህም በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አጽናንቷቸው ነበር ሐዋርያቶችን። ስለዚህ አሁን ግን ሊለያቸው ሲሆን ሲሰጉ ምን አላቸው? ሌላ አጽናኝ ይላክላችኋል። ሌላ አጽናኝ ከመላኩ በፊት ኢየሱስ ክርስቶስ ምን ያደርግ ነበር? በዚያም ላይ ያጽናና ነበር ማለት ነው።
አራተኛው የእግዚአብሔር ባሪያ ከመሆን ወደ እግዚአብሔር ልጅ መሆን በማሸጋገር ነው። ይህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 15 ላይ፣ በገላትያ ምዕራፍ 4 ቁጥር 7 ላይ እንዲህ ይላል። እንዲሁም ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደላችሁም፣ ልጅም ከሆናችሁ ደግሞ በክርስቶስ የእግዚአብሔር ወራሽ ናችሁ ይላል። እንግዲህ የቤተ ክርስቲያን አባቶች ተርጓሚዎች፣ ቅድም የነገርኳችሁ ስማቸው የጠቀስኩላችሁ ታላላቆቹ አባቶች በአራተኛው ክፍለ ዘመን በሶስተኛው ክፍለ ዘመን ይህንን ትምህርት በደንብ ነው ዘርዝረው ያስቀመጡት። በእውነት ኦርቶዶክሶች ተዋህዶች በጣም የታደልን ግን አልተጠቀምንበትም። ዛሬ ለዚህ ነው ብዙ ጊዜ ሚስዮናዎች በመጠየቅ መልስ ስለማያገኙ ብዙ ሙስሊሞች ለዚህ መልስ የሚሰጥ ጠፋ እያሉ ሲፎክሩ ይታያሉ። ቤተ ክርስቲያን ግን መልስ አላት። እስካሁንም እኔ እንኳን ባዘጋጀሁት፣ እኔ ተራ ሰው ነኝ፣ ባዘጋጀሁት ቪዲዮ ላይ እንኳን ብዙ ሙስሊሞች በተለይ እግዚአብሔር ይመስገን ሌላ ጊዜ በድምፅ አዘጋጅቼ እልክላቸዋለሁ። በጣም ብዙ ሙስሊሞች በሳውዲ አረቢያ ሀገር ውስጥ ያሉትም ሙስሊሞችም ክርስቲያኖችም ወደ ክርስትናቸው እየመጡ ነው እና ይህ በጣም የሚያስደስት ነገር ነው። ለምን ስላልተናገርን ነው እንጂ ኢትዮጵያ እንደውም ስላልሰበከች ነው እንጂ ዓለሙን ሁላ ክርስቲያን ማድረግ የምንችልበት ትምህርት ነበረ ማለት ነው። እንግዲህ ክርስቶስ ስጋ ለብሶ 3 ዓመት ከ3 ወር ከ10 ቀን በዚህ ምድር ሐዋርያቶች በዋሉበት እየዋለ ባደሩበት እያደረ የሚበሉትን እየበላ ሲያጽናናቸው ኖሮ አሁን ግን የመጣበትን የድህነት ስራ ጨርሶ ሊለያቸው ስለሆነ ሌላ አጽናኝ ራሱ ኢየሱስ ክርስቶስ ከአባቱ የእውነት መንፈስን ሊልክላቸው ጊዜው ደረሰ ማለት ነው። ለዚህ ነው አሁን እኔ ልሄድ ነው፣ ሌላ አጽናኝ ግን ይላክላችኋል ያለው። እና ብዙ ጊዜ ግን ይህን ባለመመልከት ሙስሊሞች ሌላ አጽናኝ የተባለው መሐመድ ነው ይላሉ። እንዴት አድርጎ ነው ሐዋርያቶችን መሐመድ ሊያጽናናቸው የሚችለው? እና ይህንን በደንብ በሰፊው እናያለን። እስቲ በደንብ ሰፋ እያደረግን እንመልከተው። አጽናኙ ዓለም የተባለው ወይም የስጋ ስራን ኃጢአትን የሚፈጽሙ ወይም ፈጽሞ የማያዩትና ሊቀበሉት የማይችሉ ነው። አንድም ይህ ዓለም የማያውቀው ዓለም የማይቀበለው የተባለው የስጋን ስራ የሚሰሩ አይቀበሉትም፣ በአይናቸውም ደግሞ አያዩትም ለማለት ነው። እንግዲህ ይህ የእውነት መንፈስ ከክርስቶስ ትንሣኤ በኋላ በቤተ ክርስቲያን ማህበር የሚኖር ነው። በቤተ ክርስቲያን በክርስቲያኖች ማለት ነው። በክርስቲያኖች ሕይወት ውስጥ እያጽናናቸው ይኖራል። ይህ በመጽሐፍ ቅዱሱ በዚህ በደንብ የተገለጸ ነው። እስቲ አሁን ደግሞ ሰፋ አድርገን እንመለከተዋለን። አሁንም አጽናኙ በደንብ ለመረዳት ማለት ነው። ክርስቲያኖችን በደንብ ማወቅ አለብን፣ ሙስሊሞችን በደንብ መረዳት አለባቸው። ይህንን ካወቁ አጽናኙ መሐመድ እንዳልሆነ በደንብ ያውቃሉ ማለት ነው። ይህን ካወቁ ደግሞ መሐመድ ደግሞ የፈጣሪ ነቢይ ሳይሆን ሐሰተኛ ነቢይ መሆኑን በደንብ ያውቃሉ ማለት ነው። ሐዋርያቶች አጽናኙ ሲመጣላቸው ያሳዩት ለውጦች ናቸው። እስቲ የምናያቸው ምንድን ያላቸው? አጽናኙ ይሰጣቸዋል አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ በነበረበት ገና በመስቀል ላይ ሳይሰቀል ነው ነገር የተናገረው። ክርስቶስ አምላካችን በመስቀል ላይ ተሰቅሎ ወደ መቃብር ወርዶ ከተነሳ በኋላ 40 ቀን ከነሱ ጋር እያስተማራቸው ከኖረ በኋላ ምን አላቸው? መንፈስ ቅዱስን ትቀበላላችሁ፣ በኢየሩሳሌም ቆዩ አላቸው ይላል። የሐዋርያት ሥራ ምዕራፍ 1 ላይ አለ። እስክትቀበሉ ድረስ ነው ያላቸው። ይህ አጽናኙ እስኪቀበሉ ድረስ፣ አጽናኙ እስኪሰጣቸው ድረስ በኢየሩሳሌም ቆዩ ተብሎ ነበር። አጽናኙን ግን ከተቀበሉ በኋላ ያሳዩት ለውጦች የሚደንቁ ናቸው። ይህ እንግዲህ እናያለን። አንደኛ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት፣ የዓለም መድኃኒትነት፣ በከበረ ደሙ ፈሳሽነት፣ በሞቱ ከኃጢአት ባርነት ከዘላለም ሞት ነፃ እንዳወጣ በድፍረት መስካሪዎች ሆኑ። መጀመሪያ ጌታችን ኢየሱስ ክርስቶስ እያለ ሐዋርያቶች ፈሪ ነበሩ። እንዲያውም በተያዘበት ቀን በዕለተ ዓርብ ሐዋርያቶች ተበትነው ነበረ። እርግጥ ትንቢት ነበረ፣ እረኛውን እመታለሁ በጎቹ ይበተናሉ የሚል ትንቢት እንዲፈጸም ነውና፣ ግን ሁሉም ተበትነው ወደ ቀደመ ስራቸው ሄዶ ነበር። አጽናኙ ግን ከመጣ በኋላ በእነሱ ላይ ካደረ በኋላ ግን ፈሪዎቹን ደፋር አደረጋቸው። ቅዱስ ጴጥሮስ በአንዲት የቤት ሰራተኛ ፊት ኢየሱስ ክርስቶስን አላቅም ብሎ የካደው በሐዋርያት ሥራ ምዕራፍ 3 ላይ ግን በሺህ ሰዎች መሃል ምን አለ? በድፍረት ተናገረ። እንደውም ምንድን ያላቸው? እናንተ አባቶቻችሁ አሳልፈው የሰጡትን በእንጨት ላይም የሰቀሉትን ኢየሱስ ክርስቶስን ይላል እግዚአብሔር አስነሳው፣ እርሱ ሕያው ነው፣ በእርሱ አምናችሁ ንስሐ ግቡ ብሎ እንደውም በድፍረት አስተምሮ 3000 ሰዎችን ለጥምቀት አብቅቷል። እንግዲህ አጽናኙ ሲመጣ በሐዋርያቶች ላይ የታየው የመጀመሪያው ለውጥ ነው። ሁለተኛው ክርስቶስ ለመስቀል ሞት ሲሰጥ የተበተኑት ሐዋርያቶች ፈርተው ወደ ቀደመ ሕይወታቸው የተመለሱና በክርስቶስ ትንሣኤና ዕርገት በኋላ አጽናኙ ደፋር እስኪሞት ድረስ መስካሪዎች አድርጓቸዋል። ሶስተኛ አጽናኙ ከመጣላቸው በኋላ ያላቸውን ሁሉ ጥለው ስለ ኢየሱስ ሊመሰክሩ ወደ ዓለም ሄደዋል። እንግዲህ ለዚህ ነው ሐዋርያቶች አጽናኙ ይመጣላችኋል ያላቸው። ይሄ ፈጽሞ ከመሐመድ ጋር ምንም የሚገናኝ ነገር አይደለም። አራተኛ አጽናኙ ከመጣላቸው በኋላ መከራን የማይሰቀቁ የከበረ ውድ ሕይወታቸውን ለመስጠት የተዘጋጁ አድርጎ ወደ ዓለም አሰማርቷቸዋል። አጽናኙ ሐዋርያቶች ሁሉም ስለ ክርስቶስ ራሳቸውን ሰማዕት በማድረግ አሳልፈው የሰጡ ሆነው ለእኛ ዛሬ ላለነው ክርስቲያኖች ምሳሌ ሆነዋል። እንግዲህ ለዚህ ነው በፊት ስጋት ስላደረባቸው ክርስቶስ አጽናኝ እልክላችኋለሁ አላቸው። አሁን አጽናኙ ግን ሲመጣ ግን የማይሰጉ፣ የማይፈሩ፣ መከራን የማይሰቀቁ፣ አንገታቸውን ለሰይፍ የሚሰጡ ሆነው በክርስትናን ለዚህ ደረጃ አድርሰውታል ማለት ነው። እስቲ አሁን ደግሞ ሌሎች ደግሞ ነገር እንመልከት። አጽናኙ ምን ሊያደርግ ነው የሚመጣው? አጽናኙ ምን ሊያደርግ ነው የሚመጣው ነው። አንደኛ አሁንም ደግሞ ኢየሱስ ክርስቶስ ያስተማራቸውን ወንጌል ሊያስተምራቸው፣ ሊተረጉምላቸው፣ የረሱትንም ሊያስታውሳቸው ነው። ይህም በዮሐንስ ወንጌል ምዕራፍ 16 ከቁጥር 14 ላይ እንዲህ ይላል፣ ለእኔ ካለኝ ወስዶ ይነግራችኋል ያስታውሳችሁማል ይላል። ለእኔ ካለኝ ወስዶ ነው ያለው። መሐመድ መቼስ ሐዋርያቶችን አግኝቶ አስተማራቸው አስታወሳቸው ብንል የማይመስል ነገር ወይም አእምሮ የጎደለ ሰው አነጋገር ነው የሚሆነው እና ይህ የመጀመሪያ ነው። አጽናኙ ምን ሊያደርገኝ ይመጣ ስንል ሐዋርያቶችን ወንጌሉ ሊያስተምራቸው፣ ሊተረጉምላቸው፣ የረሱትንም ሊያስታውሳቸው ነው ማለት ነው። ሁለተኛ በውስጣቸው ከእነርሱ ጋር ሊኖር ነው። ሐዋርያቶችም አጽናኙ በውስጣቸው ከእነርሱ ጋር ሆኖ ብዙ መንፈሳዊ ስራን አሰርቷቸዋል። መንፈስ ቅዱስ በእነሱ ላይ ከመጣ ጊዜ ጀምሮ፣ አጽናኙ በእነሱ ላይ ከመጣ ጊዜ ጀምሮ በውስጣቸው ሆኖ ብዙ ነገር አሰርቷቸዋል። መሐመድ በማንም ሰው ውስጥ ሊሆን አይችልም። ሶስተኛ ስለ ኢየሱስ ክርስቶስ አምላክነት፣ አዳኝነት፣ በወንጌል ያስተማራቸው ሁሉ እውነተኝነትና ማንም ሰው ሊቀበለው የሚገባ መሆኑን ሊመሰክሩ ነው። ይህ ደግሞ በዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ አጽናኙ ስለ እኔ ይመሰክራል። ምንድን ነው ስለ እሱ የሚመሰክረው? ኢየሱስ ክርስቶስ አዳኝ እንደሆነ፣ ኢየሱስ ክርስቶስ የሰው ልጆችን ከዘላለም ባርነት ነፃ እንዳወጣ፣ ከዘላለም ሞት እንዳዳናቸው የሚመሰክር የሚያስተምር ነው። ይህንን ደግሞ በደንብ ታይቶ በክርስቲያኖች ሕይወት ታይቷል ማለት ነው። አሁን አራተኛው ደግሞ ሌላ ደግሞ እንመልከት። አጽናኙ ከየት ነው የሚመጣው? ይሄ ወሳኝ ጥያቄ ነው። ምክንያቱም መጽሐፍ ቅዱስ ላይ የሚናገረው አጽናኙ የሚመጣበትና ሙስሊሞች የሚናገሩት መሐመድ የሚመጣበት ቦታ የታወቀ ነው። ስለዚህ መጽሐፍ ቅዱስ ግን በግልጽ ቋንቋ እንደዚህ እያለ ይናገራል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ ዳሩ ግን ከአብ ዘንድ እኔ የምልክላችሁ አጽናኝ እርሱም ከአብ ዘንድ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል አለ። አጽናኙ ከየት ነው የሚመጣው? ከአብ ዘንድ ነው። ስለ ልዕልናው ስንናገር ከሰማይ እንላለን። መሐመድ እንዴት አድርጎ ነው ከአብ ዘንድ የሚመጣው? መሐመድ እንዴት አድርጎ ነው ከሰማይ ሊመጣ የሚችለው? መሐመድ እንዴት አድርጎ ደግሞ የእውነት መንፈስ መሆን የሚችለው? ስለዚህ ቃላቶችን ለራሳችን ጥቅም ውሸታችን እንዳይጋለጥበት ስንል ማጣመም፣ ያልተማሩና መጽሐፍ መመርመር የማይችሉ ሰዎችን ለማታለል ስንል ባናጣምም ጥሩ ነው እንላለን ማለት ነው። አጽናኙን ማን ነው የላከው? አጽናኙ የእውነት መንፈስን ማን ነው የላከው ነው። አጽናኙን የላከው ራሱ ኢየሱስ ክርስቶስ ከአባቱ ዘንድ ነው። ይህ በግልጽ በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ እኔ ከአብ ዘንድ የምልክላችሁ በማለት ገልጿል። እንግዲህ መሐመድን ኢየሱስ ክርስቶስ ላከው ካል ከራሳችሁ ከቁርአን ጋር እየተጋጫችሁ ነው፣ ከራሳችሁ ከሐዲሳችሁ ጋር እየተጋጫችሁ ነው ማለት ነው። ስለዚህ ነገሮችን ስንናገር አስተውለን ብንናገር ባናጣምም፣ በተለይ ቁርአናችሁን ማጣመም ትችላላችሁ፣ ማቅናትም ትችላላችሁ። መጽሐፍ ቅዱስን ግን ስታጣምሙ እኛም ዝም አንልም። ብዙ ጊዜ እኔን አሁን እንደዛ ለምን ትናገራለህ ትላላችሁ። መጽሐፍ ቅዱሳችን ላይ የመጣችሁት እናንተ ናችሁ። እኛ ደግሞ ስለ ኢየሱስ ክርስቶስ መመስከር አለብን። መጽሐፍ ቅዱስ ያለውንም ገልጸን መናገር አለብን። ይህ ደግሞ የታዘዝንበትም ግዴታችን ነው እና ይህን ነገር በደንብ ማስተዋል አለብን። እሺ፣ እስቲ እንግዲህ አሁን ይህን አይተናል። መሐመድ የአጽናኙ የእውነት መንፈስ መስፈርቶችን ያሟላል ወይ ነው? በፍጹም አያሟላም። አይደለም ለማሟላት አይቀርብም፣ ወደዛም አይደርስም። እስቲ እንየው። አንደኛ፣ አጽናኙ መንፈስ ቅዱስ የተላከው በራሱ በኢየሱስና በአባቱ ነው። በዮሐንስ ምዕራፍ 15 ከቁጥር 16፣ በዮሐንስ 16 26 ላይ በደንብ ተገልጿል። መሐመድ ግን በኢየሱስ አልተላከም፣ በአብም ደግሞ አልተላከም። አላህ አብም ወልድም ስላልሆነ ይህ ለመሐመድ ተነገረው ብሎ ማሰብ አእምሮ ምን ያህል ሰው እንደጎደለው ያሳያል ማለት ነው። ወይ ደግሞ ሆን ብሎ እያወቁ የሚያጠፉ አውቆ አጥፊነትን ያሳያል ማለት ነው። ምክንያቱም የማይመስለውን ቃል ለማመሳሰል መሞከር ራሱ ትልቅ እግዚአብሔር የማይወደው ኃጢአት ነው። ሁለተኛ፣ አጽናኙ የእውነት መንፈስ የተባለው ማለት ነው ከአብ የወጣ እንጂ ከመካ የወጣ አይደለም። መሐመድ ከአብ የወጣ ብሎ ማሰብ ራሱ ለሙስሊሞች ራሱ የክህደት ትምህርት ነው። እና ብዙ ጊዜ እነዚህ ነገሮችን አንዳንድ ያልተማሩ መጽሐፍት መመርመር የማይችሉ ክርስቲያኖችን ለማታለል ሲጠቀሙበት እኔም በደንብ አይቻለሁ። ነገር ግን የትም አያደርስም። ውሸት ሁሌም ውሸት ነው፣ ተወጋጅ ነው። ውሸት ይጋለጣል። ውሸት የትም አያደርስም ማለት ነው። ሶስተኛ፣ አጽናኙ አሁንም የእውነት መንፈስ የተባለው መንፈስ ቅዱስ ዓለም የማያየውና ሊቀበለው የማይችል ነው ተብሏል። እንግዲህ መሐመድ ስናየው በግልጽ የታየ ሰው ነው። በመካና በአካባቢዎቹ የታየ ሰው ነው። ለጥቂት ጊዜ ቢሆን ታውቋል፣ አውቆታል ሰዎች። ስለዚህ ይህ ለሱ ሊሆን አይችልም ፈጽሞ። ይሄ አጽናኝ መንፈስ ቅዱስ ዓለም የማያየው ነው። ዓለሞች ደግሞ በቀላሉ ሊቀበለው የማይችል ነው የተባለው። መሐመድ ተቀባይነትን አግኝተዋል፣ ዓለም የማይታል። እንዴት አድርጎ ነው ታዲያ የእውነት መንፈስ ሊሆነው ወይም አጽናኙ ሊባል የሚችለው ማለት ነው? ሌላም እዚህ ጋር የራሱ የሆነ የቻለ ትርጉም አለው። ግን እዚህ ጋር አሁን በዚህ ስናስቀምጠው ግን መሐመድ ይህን ቦታ አያሟላም። አራተኛው፣ አጽናኙ የእውነት መንፈስ በሐዋርያቶች ዘንድ በውስጣቸው የሚኖር ተብሎ ተነግሮላቸዋል። እንግዲህ መሐመድ በምንም መልኩ በሐዋርያቶች ውስጥ በውስጣቸው ሊኖር እንደማይችል የታወቀ ነው። የዘመን ልዩነት አለ። የ600 ዓመት ልዩነት አለ። ከ600 ዓመት በኋላ የተወለደው ሰው ሐዋርያቶች ውስጥ ውስጣቸው ነበረ ብንል የማይመስል ነገር፣ የማይመስል ተረት ለሚስት አትንገራት እንደሚባለው ልክ እንደዛ ነው የሚመስለው ማለት ነው። አምስተኛ፣ አጽናኙ የእውነት መንፈስ ሐዋርያቶች ኢየሱስ ክርስቶስ ጌታችን ያስተማራቸውን ትምህርት የሚያስታውስ፣ የሚተረጉምና የሚያስተምራቸው ነው። የመሐመድ ግን ትምህርቱ antichrist ነው የሚባለው። ጸረ ክርስቶስ ትምህርት ነው ያስተማረው። ዛሬ antichrist ሌላ አንጠብቀው። Antichrist ግን እውነቱን ለመናገር ክርስቲያኖች ሳንፈራ የምናገረው የመጀመሪያው antichrist በክርስቶስ ዘመንም ራሱ ሐዋርያቶች ዘመን ተነስቶ ነበር። በኋላም በስድስተኛ የተነሳው antichrist አንደኛው መሐመድ ነው። ትምህርቱም antichrist ነው። ስለዚህ ያኛው ግን የተነገረው አጽናኙ ግን ክርስቶስ ያስተማራቸውን ትምህርት የሚያስታውስ፣ ክርስቶስ ያስተማራቸውን ትምህርት የሚያጸና ነው። ስለዚህ ይህ ግን መሐመድ ግን እንኳን ሊያስታውስ ቀርቷልም የኢየሱስ ክርስቶስ ያስተማረውን ትምህርት በተቃራኒ ነው ሁሉን ነገር ያደረገው። ስለዚህ የኢየሱስ ክርስቶስ ተቃራኒ ደግሞ አጽናኝ ነው ብሎ መናገር፣ አጽናኝ ወይም መሐመድ ነው ብሎ መናገር በክርስትና የማያስኬድ መንገድ ነው፣ የማይመስልም ነገር ነው ማለት ነው። አምስተኛው፣ ይሄ ደግሞ በጣም አስፈላጊ ነገር ነው። አጽናኙ የእውነት መንፈስ መንፈስ ቅዱስ በመባል ነው የሚታወቀው። እንግዲህ እዛው ላይ በደንብ ተዘርዝሯል። መጽሐፍ ቅዱስ ላይ ስናየው የዮሐንስ ወንጌል ምዕራፍ 14 26 ላይ አለ። የዮሐንስ ወንጌል ምዕራፍ 15 26 ላይ አለ። የዮሐንስ ወንጌል ምዕራፍ 16 26 ላይም አለ ማለት ነው። እዛ ላይ ይህ አጽናኝ የእውነት መንፈስ መንፈስ ቅዱስ ነው የተባለው። ማንም ነቢይ በመጽሐፍ ቅዱስ ይሁን በቁርአን የእውነት መንፈስ ወይም መንፈስ ቅዱስ ተብሎ ተጠርቶ አያውቅም። ብዙ ጊዜ ሙስሊሞች፣ ክርስቲያኖች ስለ ቁርአን አያውቁም በማለት ሊዋሹ ይሞክራሉ። ግን በቁርአን ራስ እንኳን መጀመሪያ በመጽሐፍ ቅዱስ ልናገርና ከዛ ወደ ቁርአን ወስደዋለሁ። በክርስትና በመጽሐፍ ቅዱስ የእውነት መንፈስ መንፈስ ቅዱስ ሲባለው ከስላሴ ከሶስቱ አካል አንዱ አካል ነው። እዚህ ላይ የሚጠቀሰው ከሶስቱ አካል አንዱ አካል ነው። ክርስቶስ መንፈስ ቅዱስን አስተዋወቃቸው ለዓለም። የእግዚአብሔርን አንድነትና ሶስትነት ገልጾ አስተዋወቀ ማለት ነው። አብ በብሉይ ጊዜ ነበር አለ፣ አሁን ደግሞ እኔ ያለው አለ። መንፈስ ቅዱስ ደግሞ ይመጣና በውስጣቸው ያድራል ብሎ አብ፣ ወልድ፣ መንፈስ ቅዱስን ለዓለም አስታወቀው ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ወደ ዓለም ሁሉ ሂዱ፣ አሕዛብን ሁሉ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያላችሁ። ስለዚህ እዚህ ጋር መንፈስ ቅዱስ የሚለው መሐመድ ነው ልትሉ ነው እንዴ? ይህ የማይመስል ነገር ነውና ማንም የማይቀበላችሁ ነገር መሆኑን እወቁ። ግን ቁርአናችሁ ራሱ ያጋልጣችኋል። በቁርአን የእውነት መንፈስ ወይም መንፈስ ቅዱስ ተብሎ የሚጠራው ጅብሪል ነው። በቁርአን ጅብሪል ነው መንፈስ ቅዱስ። ለዚህ ነው ባለፈው ሶስተኛ ቪዲዮን ሳዘጋጅ ስለ እኛ የምናመልከው ሶስት ማለት ሳይሆን አንድ አምላክ ነው ላይ ጅብሪል ገብርኤል ነው አትበል ያልኩት ለዚህ ነው። ክርስቲያኖች አሁንም ጅብሪል ገብርኤል አይደለም፣ ይሄን እወቁ። ጅብሪል በቁርአን ውስጥ የሚታወቀው መንፈስ ቅዱስ ተብሎ ነው። እንግዲህ ይህ ምንድነው? በአፋችን እንኳን ብንመሰክር እያስካደን ነው ማለት ነው። ስለዚህ በቁርአን ላይ በሱራት አልበቃራ 253 ላይ፣ በሱራት አልማኢዳ ከቁጥር 110 ላይ መንፈስ ቅዱስ ወይም የእውነት መንፈስ የተባለው ጅብሪል ነው ይላል። ታዲያ እንዴት አድርጎ ነው መሐመድ ነው የምትሉት? መሐመድ እኮ የእውነት መንፈስ አይደለም። እንግዲህ በቁርአን ላይ የእውነት መንፈስ ወይም መንፈስ ቅዱስ የተባለው ጅብሪል ነው ካለ እንዴት አድርጎ ነው መጽሐፍ ቅዱስ ላይ መጥቶ መሐመድ መንፈስ ቅዱስ ሊሆን የሚችለው? በእውነት መንፈስ የእውነት መንፈስ ነው ካላችሁ ጅብሪል ነው እያላችሁ መሆኑን ራሳችሁ ልታረጋግጡ እንወዳለን ማለት ነው። እንግዲህ ይህን ካላችሁ ከቁርአናችሁ ጋር እየተጋጫችሁ ነው ማለት ነው። ስለዚህ መንፈስ ቅዱስ ወይም አጽናኙ የተባለው ራሱ መንፈስ ቅዱስ እንጂ በፍጹም በፍጹም መሐመድ አይደለም። ለመሐመድ እንደማይሄድ እነዚህ መረጃዎች አቅርበናል። ከዚህ የተሻለ መረጃ እናቀርባለን፣ እናስተባብላለን ካላችሁ ማስተባበል ትችላላችሁ። የፈለጋችሁትን ኡስታዝ የፈለጋችሁትን ሼክ አሰርታችሁ በቪዲዮ ብትፈልጉ በጽሁፍ ማስተላለፍ ትችላላችሁ። ክርስቲያኖች ይህንን ባወቅነው ነገር ጸንተን ከእምነታችን ልንጠበቅ ይገባናል። ዘመኑ የአሳሳች ዘመን ነው። ስለዚህ ነው በፍጹም በመጽሐፍ ቅዱስ ላይ የተነገረው ለመሐመድ ፈጽሞ አልተነገረም፣ የለምም። እንደውም ለወደፊት ያው መሐመድ በሚል አንድ ሁለት ቪዲዮ ወይም አንድ ቪዲዮ እግዚአብሔር ከፈቀደ አዘጋጃለሁ። የዛ ጊዜ በደንብ እናየዋለን። በዚህ ግን ስንመለከት አጽናኙ እኔ ነኝ ካልን ይህ ምንድን ነው የሚያሳየው? ሐሰተኛ ነቢይ ነው። ልንጠነቀቀው እንደሚገባን ከትምህርቱም ልንርቅ እንደሚገባን ያሳያል ማለት ነው። የእግዚአብሔር ሰላም በእኛ ላይ ይሁን። ሰላም ሁኑ። ደህና ሁኑ።